እንግዲህ ርዕሱ ያኔ ከይፍየት ሰላት ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢ ዐለይሂ ሰላቱ ወሰላም የሰላት ዝርዝር ሁኔታ ማለት ነው። ዝርዝር ሁኔታ የሚገልጽና የሚያሳይ የሆነ ነገር ነው። እንግዲህ ሙአሊፌው አብዱልዓዚዝ እብኑ ባዝ ረሂመሁላህ ይህንን አጠር ያለ ሪሳላ አስቀምጠዋል። ማለትም ከሳቸው በፊትም ሌሎችም ዑለሞች ወከዛሊከ አላቸው። እብኑ ዑሰይሚንም ብናይ፣ ሸህ ሙቅቢልም ብታዩ፣ ወከዛሊከ ሌሎችም ማለት ነው አላቸው በዚህ ርዕስ ላይ ስለ ሶላት የተናገሯቸው። ከዛሊከ ሸህ አልባኒ አላቸው። ከዚያ ውስጥ አንዱ ኢብኑ ባዝ ናቸው። ይሄን አጠር ያለ ሪሳላ በውስጡ ነገር ግን ብዙ ቁም ነገር የያዘ ነው። ኢንሻአላህ እያንዳንዱ የምናይ ይሆናል ማለት ነው። ቢስሚላህ ራህማን ራሂም። ቢስሚላህ በአላህ ስብሓነሁ ወተዓላ ስሞች እጀምራለሁ ይላሉ። አራህማን አዛኝ በሆነው፣ አራሂም እዝነቱ ለባሮቹ አድራሽ በሆነው በአላህ ስብሓነሁ ወተዓላ ስሞች ታግዤ ኪታቤን እጀምራለሁ ነው ለሳቸው። ለኛ ሲሆን ደግሞ ቂርአታችን ማለት ነው። እና ማንኛውም ነገር በአላህ ስም ሲጀመር በረካ አለው። ይህ اقتداء بكتاب الله عز وجل በአላህ ኪታብ እቅቲዳእ በማድረግ ነው። ምክንያቱም የአላህ ኪታብ የሀያሉ ጌታችን የአላህ ቁርአን ገና ሲጀምር ለእያንዳንዱ ሱራ እያንዳንዱ ምዕራፍ ሲጀምር ብስሚላህ الرحمن الرحيم ብሎ ነው የሚጀምረው። وكذلك اتباعا لهدي النبي صلى الله عليه وسلم ይህን የሚያደርጉት በብስሚላህ የሚጀምሩት ከቁርአን ባሻገር የነቢ ዓለይሂ ሰላቱ ወሰላም ሀዲይ መንገድ ለመከተል ነው። እሳቸውም ወደ ተለያዩ ነገስታቶች መልእክት ሲልኩ ብስሚላህ الرحمن الرحيم ሚን ሙሐመድን ኢላ ፉላን ኪዛ ወከዛ እያሉ ይጠቅሱ ነበር ማለት ነው። ስለዚህ ከዚህ አንጻር ብስሚላህ الرحمن الرحيم ብለው ጀመሩ። በረካ እስቲዓና ከአላህ በመፈለግ አልሐምዱሊላህ ምስጋናዎች ሁሉ ለአላህ ስብሓነሁ ወተዓላ የተገቡ ናቸው። ወሕደህ በብቸኝነት የምስጋና ሁሉ ባለቤት እሱ ነው። የነገራቶች ሁሉ ፍጻሜ መመለሻም ወደ እሱ ነው። አልሐምዱሊላህ ወሕደህ ምስጋና በአጠቃላይ ሙሉ ለሙሉ በብቸኝነት ለአላህ ስብሓነሁ ወተዓላ የተገባ ነው ይላሉ። ወሰላቱ ወሰላሙ ዐላ ዐብዲሂ ወረሱሊሂ ሙሐመድ። ወሰላቱ ሶላት ውዳሴ፣ ወሰላም እንዲሁም ደግሞ ነጋያ ሰላም ሆነ ሰላምታን ሰላምን ዐላ ዐብዲሂ በባሪያው ላይ ይስፈን ይላሉ። ወረሱሊሂ በመልእክተኛው ላይ፣ ሙሐመድን በሙሐመድ ላይ፣ እንዲሁም ወአሊሂ በቤተሰቦቻቸውም አማኝ በሆኑትም ቤተሰቦቻቸውም ላይ፣ ወሳሕቢሂ እንዲሁም በአጠቃላይ በባልደረቦቻቸውም ላይ የአላህ ሰላትና ሰላም ውዳሴውና ሰላም መሆንን ይስፈን በእነሱ ላይ ይላሉ። አማ ባዕዱ ከዚህ በመቀጠል ከብስሚላህ በኋላ አላህን ከማመስገን አልሐምዱሊላህ ከተባለ በኋላ ሶላትና ሰላም በነቢዩ በቤተሰቦቻቸውና በባልደረቦቻቸው ከማውረድ በኋላ ከዚህ በመቀጠል ማለት ነው ፈሃዚህ እቺ ከሊማቱን ቃላቶች ናቸው፣ 20 አረፍተ ነገሮች ናቸው። ሙጂዘቱን አጠር ያሉ ማለት ነው። አጠር ያሉ ንግግሮች ናቸው። አጠር ያለ ንግግር ነው። አይ አጠር ያለ መልእክት የያዘ ነው ማለት ነው። ይሄ ኪታብ ሙጂዝ ማለት አጠር ያለ መጠን ያለ ማለት ነው። ፈሃዚህ ይህ እቺ ማለት ነው ከሊማት ቃላት ወይም ደግሞ አረፍተ ነገሮች ናቸው። ሙጂዘቱን አጠር ያሉ መልእክት የያዘ የሆነ ማለት ነው። እሱም ፊ በያን በማብራራት ላይ ትኩረት የሚያደርግ ሲፈቲ ሰላት ነቢ ሰለላሁ ሲፋ ሁኔታ ማለት ነው። ዝርዝር ሁኔታ ሲፈት ሰላት ነቢ ሰለላሁ ዐለይሂ ወሰለም የነቢ ዓለይሂ ሰላቱ ወሰላም ሰላት ማለት ነው። ይህ ሶላት እንግዲህ እንደሚታወቀው በዲናችን ትልቅ ቦታ የተሰጠው ሁለተኛው ሩክን የዲን ምሰሶ የተደረገ ነገር ነው። ركن من أركان الإسلام ነው። ከ لا إله إلا الله ከመሐመድ رسول الله ቀጥሎ ሁለተኛው የዲን ምሰሶ ሶላት ነው። ስለዚህ ሶላት የሌለው ሰው ምሰሶ መደገፊያ መቆሚያን የቤት እንዳለው ሰው ነው። ስለዚህ ሶላት የሌለው ዲን የለውም ማለት ነው። ዲን የለውም። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም بين الرجل والشرك والكفر ترك الصلاة ያሉት። በአንድ ሰው እና በሽርክና በኩፍር መካከል ያለው ድንበር ሶላት ነው። فمن تركها فقد كفر፣ እሷን የተወ በእርግጥም ካደ እነሱን ተቀላቀለ ነው። ስለዚህ ለሶላት በጣም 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 ልዩ የሆነ ትኩረት ከተውሂዳችን በኋላ ከመንሃጃችን ከአቂዳችን በኋላ ትልቅ ትኩረት የምንሰጠው ለሶላታችን ሊሆን ይገባል። ስለ ሶላት በዝርዝር ስለ እያንዳንዱ ነጥብ ልንማር ይገባል። ምክንያቱም ነገ የውመል ቂያማ መጀመሪያ አላህ ፊት የምንተሳሰበው ከስራችን ሶላታችን ነው። መጀመሪያ አላህ ፊት ቀርበን ከስራችን የምንተሳሰበው ሶላታችን ነው። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ፈኢዛ ሰለሐት ፈቀድ አፍለሐ ወአንጀሐ። ይህ ሰው ሶላቱ የተስተካከለለት ከሆነ፣ በትክክል የሚሰግድ ከሆነ፣ ኹሹዕን ጠብቆ ሸርጡን አሟልቶ ዋጅባቶቹን አርካኖቹን አስገኝቶ ማለት ነው፣ አላህ በሚፈልገው መልኩ በጊዜው ወንዶች በመስጅዱ በትክክል ማለት ነው አላህ በሚፈልገው መልኩ የሚሰግድ የሆነ ሰው ፈቀድ አፍለሐ ወአንጀሐ፣ ይህ ሰው ፈላህ ወጣ፣ ስኬታማ ሆነ አሉ። ስኬታማ ሆነ። ወኢን ፈሰደት ከተበላሸችስ፣ ችለተኛ ከሆነ፣ ለሶላት ትኩረት የማይሰጥ ከሆነ፣ በሶላት ላይ ያለው ትኩረት አናሳ ከሆነ ግን ከባድ ነው። ምክንያቱም የዚህን ጊዜ ፈቀድ ኻበ ወኸሲረ፣ ይህ ሰው ከሰረ፣ ወደመ፣ ጠፋ አሉ ነቢ ዓለይሂ ሰላቱ ወሰላም። ትልቅ ኪሳራ፣ ትልቅ ውድመት፣ ምንም ምትክ የሌለው፣ ምንም ያኒ ቅያሪ የሌለው ማለት ነው። ከባድ የሆነ ነገር ነው። ፈኢዛ ሰለሐት ሰለሐ ሳኢሩ ዐመሊህ ይላሉ ነቢ ዓለይሂ ሰላቱ ወሰላም። ሰላቱ ይተሳሰባል። ሰላቱ ከተስተካከለ የቀሩ ሌሎቹ ስራዎቹ ይስተካከላሉ። ወኢን ፈሰደት ፈሰደ ሳኢሩ ዐመሊህ፣ ሰላቱ ከተበላሸ ግን ሌላውም ስራው ይበላሻል። አያችሁ ሰላት ምን ያክል ትኩረት የሚሻ ነገር እንደሆነ፣ ምን ያክል በጣም ትኩረት የሚደረግበት ነገር እንደሆነ በጣም አሳሳቢ ዕለታዊ በአምስት ወቅት ሰላታችን ዕለታዊ የሆነ ስራችን፣ ዕለታዊ የሆነ ትኩረታችን። ሰላት ላይ ችለተኛ የሆነ ሰው፣ ሰላት ላይ ማለት ነው ዝንጉ የሆነ ሰው በሌላም ነገር ችለተኛ ነው፣ ዝንጉ ነው። ሰላት ላይ ጥንቁቅ የሆነች ሴት ሰላት ላይ ማለት ነው ጊዜዋን ጠብቃ በትክክል የምትሰግድ የሆነ ሴት በሌላም ነገር ጥንቁቅ ናት፣ ጨዋ ናት ማለት ነው። ስለዚህ ሰላት ማንነታችን ይገልጻል ማለት ነው። የዱንያም የአኺራ ብርሃናችን ነው። ነቢ ዓለይሂ ሰላቱ ወሰላም እንደገለጹት አሰላቱ ኑሩን፣ ሰላት ብርሃን ነው። አሰላቱ ኑሩን፣ ሰላት ብርሃን ነው። የዱንያ ብርሃን ነው። የቀብርን ብርሃን ነው። የዛ ጨለማ የቀብር ብርሃን፣ ያ ጨለማ ብርሃን ነው ሰላት። ቀብር ጨለማ አለው፣ ድቅድቅ ጨለማ። ለዚያ ቀን ብርሃን የምትፈልግ ከሆነ ዛሬ ሶላትህ ላይ ትኩረት አድርግ። የሲራጥ ብርሃን ነው። የውመል ቂያማ የዛ የማህሸሩ ቀን የዚያ ብርሃን ነው። ሶላት ማለት ሁሉ የዱንያም የአኺራ ብርሃን ነው። ስለዚህ ትኩረት መስጠት ያስፈልጋል። ትኩረት መስጠት ያስፈልጋል። ናም ሶላት ማለት ከዚያም ባሻገር ለሙእሚን የቀልቡ መርጊያ እኮ ናት። የቀልቡ መርጊያ ልክ ነቢ ዓለይሂ ሰላቱ ወሰላም አሪሕና ያ ቢላል በሰላት፣ ቢላል ሆይ በሰላት ምን አድርገን ራሓ የቀልብ ሰኪና አሳርፈን ይሉ ነበር። ሰላት ለሙእሚን እንደዚህ ነው። የቀልቡ ማረፊያ ነው። እንዲሁም ደግሞ የአይኑ ማረፊያ፣ የቀልቡ መርጊያ የአይኑ ማረፊያ ነው። ጁዒለት ቁረቱ ዐይኒ ፊ ሶላ እንዳሉ ነቢ ዓለይሂ ሰላቱ ወሰላም የአይኔ መርጊያ ሰላት ውስጥ። ስለዚህ ሰላት ኢነ ሰላ ወአቂሙ ሰላ ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር። ሌላው ጥቅም ከአኺራው ጥቅም ባሻገር ከመጥፎ ይከላከልልሃል። ሰላት በትክክል የምትሰግድ ከሆነ፣ በትክክል ጠብቀህ የምትሰግድ ከሆነ፣ አላህ በሚፈልገው መልኩ የምትሰግድ ከሆነ፣ በኹሹዕ የምትሰግድ ከሆነ ሶላት የዚህን ጊዜ ከመጥፎ ነገር ትከላከልልሃለች። ጋሻ ናት ሶላት፣ ከመጥፎ ነገር ትከላከላለች። ኢነ ሶላት ተንሃ ዐኒል ፈሕሻኢ ፈሕሻ ወልሙንከር፣ ሙንከር መጥፎ ከሆኑ አጸያፊ ከሆኑ ነገሮች ትከለክልሃለች፣ ጋሻ ትሆናለች ማለት ነው። ጋሻ ትሆናለች። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ሐታ የመጀመሪያ ንግግራቸው የመጨረሻ ንግግራቸው ወደ አኺራ ሲሄዱ የመጨረሻ ንግግራቸው ምንድን ነበር? አሰላህ አሰላህ ፈተቁላህ ወማ መለክ ቢማ መለከት አይማንኩም አው ከማ ቃል ዓለይሂ ሰላቱ ወሰላም። አደራ ሶላት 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 ነው ያሉት ነቢ ዓለይሂ ሰላቱ። የመጨረሻ ወስያቸው ነው፣ ለኡማቸው የተናዘዙት ወስያ ነው። አደራ ነው፣ አደራ ነው ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ጥንቃቄ ማድረግ ያስፈልጋል። እና ምን ይላሉ እዚህ ኪታብ ላይ? طيب فهذه كلمات موجزة፣ ይህ አጠር ያሉ ንግግሮች የያዘ ኪታብ ነው ማለት ነው። ባጭሩ ከሊማት ንግግሮች ወይም አረፍተ ነገሮች ቃላቶች የያዘ ንግግር ነው። ሙጂዘቱን አጠር ያለ ፊ በያን በማብራራት ላይ ትኩረት የሚያደርግ ሲፈት ሶላት ነቢ ሰለላሁ ዐለይሂ ወሰለም፣ የነቢ ዓለይሂ ሰላቱ ወሰላም የሶላታቸው ባህሪ ማለት ነው። አረቱ አሉ ፈለኩኝ፣ ተቅዲሙሃ ማስቀደም ፈለኩት ወይም መስጠት ማለት ነው። ተቅዲሙሃ ማስቀደም ወይም መስጠት ፈለኩኝ። إلى كل مسلم ለሁሉ ሙስሊም፣ ومسلمة ለሁሉ ለሴት ሙስሊም፣ إلى كل مسلم ለሁሉ ለወንድ ሙስሊም፣ ومسلمة ለሁሉ ለሴት ሙስሊም ይህንን ኪታብ ይህን አጠር ያለ ንግግር ማስቀደም ወይም ደግሞ ለሱ መስጠትና ማቅረብ ፈለኩኝ አሉ። ለምን? ليجتهد ጥረት ያደርግ ዘንዳ كل ሁሉንም من يطلع የሚያይ ወይም ደግሞ የሚያነብ የሆነ አካል من يطلع ማለት عليها በሷ ላይ ኪታቧ ላይ ማለት ኪታቧን የሚያይ اطلع ማለት ብቅ ብሎ አየ ማለት ነው። ليجتهد ጥረት ያደርግ ዘንዳ كل من يطلع የሚያይ ይሄንን ኪታብ ማለት عليها በሷ ላይ ማለት ይሄን ኪታብ ላይ የሚያይ የሆነ አካል ጥረት ያደርግ ዘንዳ ምን في التأسي ሞዴል አድርጎ በመያዝ ላይ به صلى الله عليه وسلم በነቢዩ عليه الصلاة والسلام ላይ في ذلك በዚህ ጉዳይ ላይ በሰላት ጉዳይ ላይ በነቢዩ عليه الصلاة والسلام ላይ ጥረት እሳቸውን በመከተል እሳቸውን ሞዴል ተአሲ በማድረግ ላይ ጥረት ያደርግ ዘንዳ ሁሉ ይህን ኪታብ ለሚያነብ ሰው ማለት ነው። ለዚያ ጥረት ያደርግ ዘንዳ ይሄንን ኪታብ ለሁሉ ወንድና ለሴት ሙስሊም መስጠት እንዲሁም ማቅረብ ፈለኩኝ አሉ። أردت ፈለኩኝ تقديمها ይህን ኪታብ ማቅረብ ፈለኩኝ ወይም መስጠት ፈለኩኝ። إلى كل مسلم ومسلمة ለሁሉ ለወንድና ለሴት ሙስሊም መስጠትና ማቅረብ ፈለኩኝ። ለምን? ليجتهد ጥረት ያደርግ ዘንዳ كل من يطلع عليها ይህን ኪታብ የሚያይ ለሁሉ ይህን ኪታብ ለሚያይ ሁላ ማለት ነው። ይህን ኪታብ ለሚያይ ሁላ ጥረትን ያደርግ ዘንዳ በምን ላይ في التأسي ሞዴል አድርጎ በመያዝ ላይ ጥረት ያደርግ ዘንዳ به صلى الله عليه وسلم በነቢዩ عليه الصلاة والسلام እሳቸውን ሞዴል አድርጎ በመያዝ ላይ ጥረት ያደርግ ዘንዳ في ذلك أي في ذلك ማለት በሰላት ጉዳይ ላይ ማለት ነው። በሰላት ጉዳይ ላይ ነቢዩ عليه الصلاة والسلام ን ሞዴል አድርጎ በመያዝ ላይ ጥረት ያደርግ ዘንዳ ለሁሉ ይህንን ኪታብ ለሚያይ ለሆነ ለወንድም ለሴት በአጠቃላይ ይህን ኪታብ መስጠትና ማቅረብ ፈለኩኝ አሉ። ለምን? لقوله صلى الله عليه وسلم ነቢ عليه الصلاة والسلام ስላሉ صلوا ስገዱ كما رأيتموني ልክ እንዳያችሁኝ أصلي ስሰግድ እንዳያችሁኝ ስገዱ አሉ። ስለዚህ ሶላት በደመ ነፍስ ወይም ደግሞ ዝም ብሎ ነፍስህ እንዳዘዝህ የምትደረግ ነገር አይደለችም ማለት ነው። መመሪያ አለው፣ ህግ አለው፣ ደንብ አለው። እያንዳንዱ من التكبيرة إلى التسليم الله أكبر ብለህ ከዚያም በፊት ከውዱእ ጊዜ ጀምሮ ከሸርጦቹ ጀምሮ እያንዳንዱ ሸሪዓ ላይ የተቀመጠ ህግና ደንብ ስርዓት አለው። በዚያ መልኩ ነው የምትሰግደው። ያለበለዚያ አይሆንም። ዝም ብለህ እሰግዳለሁ ብትል ልክ እንደዛ ሙሲኡ ሶላ ሁሌ ሶላቱ ያበላሸ ተብሎ የሚታወቀው ሰውዬ እንደዛ ትሆናለህ ማለት ነው። እንደዛ ትሆናለህ ማለት ነው። መጣና ሰገደ ነቢ ዓለይሂ ሰላቱ ወሰላም ዘንዳ ጠቅ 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 አድርጎ ማለት ነው። ከዛ ነቢ ዓለይሂ ሰላቱ ወሰላም ዘንዳ መጣ። ሰላምታ ሲያቀርብ ተመለስ አሉት። አልሰገድክም ስገድ። ሰግዶ ነበር ግን አልሰገድክም ማለት ነው። ለምን? ደንቡ፣ ስርዓቱ፣ መሰረቱ አልጠበቀም። መስገድማ ጎንበስ ቀናውማ ብሎት ነበር። አልሰገድክም ማለት ነው። ስለዚህ ለዚያ ነው ነቢ ዓለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁ ስገዱ። ነቢ ዓለይሂ ሰላቱ ወሰላም ሰሓቦች እንዴት መስገድ እንዳለባቸው አሳይቷቸዋል። በተግባር ማለት ነው። ሚንበር ላይ የወጡ ስጁዱ፣ ሩኩዑ፣ አነሳሱ፣ አወራረዱ፣ አቀማመጡ፣ ጣት አቀሳሰሩ፣ እያንዳንዱ ነገር ለሰሓቦች አስተምሯቸዋል። ከዚያ በኋላ ይኸው በቃ እኔ ስሰግድ እንዳያችሁ ስገዱ። ያ የእሳቸው አሰጋገድ ደግሞ አንድ ሳይቀር ልክ ነብዩ አሁን በህይወት ሆነው እንደሚያሳዩን እንደሚያስተምሩን በሚመስል መልኩ ዑለሞቻችን ልቅም አድርገው አስተላልፈውልናል። በኪታቦቻቸው በተለያዩ በሐዲስ ድርሳናቸው አስፍረውታል። ስለዚህ ካንተ የሚጠበቀው መማር፣ መቅራት፣ ማንበብ፣ መጠየቅ ነው። ያንን ጠይቀህ ነቢዩ ዓለይሂ ሰላቱ ወሰላም ልክ ሲሰግዱ እንደነበሩ መስገድ የሁላችን ኃላፊነት ይሆናል። የሁላችን ኃላፊነት ይሆናል። አይዋ ምክንያቱም ብዙዎቻችን ለዱንያ ጉዳይ ሲሆን ለንግዱ ለምኑ ዝም ብለን እንኳን ዝም ብለን ብራችን አውጥተን በማንኛውም ስራ ላይ አንገባም። እውቀት በሌለን ነገር አንገባም። ወይ ጠይቀን ተረድተን ዞረን አጣርተን ጥናት አድርገን የሆነ ስራ የምንጀምረው። በአኼራ ጉዳይ ሲሆን ግን ቸልተኞች ነን። አንጠይቅም፣ አንረዳም። ስለዚህ ዲናችን ከዱንያ በልጦብን ነው ያኔ አንሶብን ነው ማለት ነው። መሆን የለበትም። መጠየቅ ስለ ሰላት በተለይ ሌሎችም ጉዳዮች መጠየቅ። فاسألوا أهل الذكر إن كنتم لا تعلمون። የቀረ ምንም ነገር የለም። ሁሉ ነገር ተላልፏል። ከኛ ግን ተቅሲር አለ፣ ጉድለት አለ፣ ማጓደል አለ። صلوا كما رأيتموني أصلي፣ ስሰግድ እንዳያችሁኝ ስገዱ። ወላሂ አንዳንዱ ሲሰግድ እየሰገደ መሆኑ ራሱ ትዝም አይለዋል መጨረሻ ሲያሰላምት እንጂ ማለት ነው። ብዙ ነገር ላይ በቃ መሰላቸት የለብንም፣ መዘናጋት የለብንም። እያንዳንዱ እንቅስቃሴያችን ላይ ትኩረት ለሶላት 5 ደቂቃ አትፈጅም። ለስንት ነገር ትኩረት እንሰጣለን እንኳን ለሶላት ለዱንያ ለአኼራ ብርሃናችን ይቅርና፣ ስለዚህ ትኩረት ለእያንዳንዱ ሩኩ ስንወርድ ትኩረት፣ አወራረዳችን ችላ መሆን የለብንም። ስንነሳ እጃችን ስናነሳ እያንዳንዱ እዚህ ላይ ይጠቀሳል ትኩረት መስጠት።
እያንዳንዱ እንቅስቃሴ ምን እንደሚያስገኝልህ ሶላትህ የበለጠ ተቀባይነት እንዲያደርግ የሚያስደርገው ነገር ስለሆነ ጥንቃቄ ማድረግ ያስፈልጋል። እግር አቋቋማችን ጀምሮ፣ የአይን እይታችን ጀምሮ እያንዳንዱ ነገር ማለት ነው። ያን ነገር ማወቅ ያስፈልገናል። طيب صلوا كما رأيتموني أصلي። እያንዳንዱ የዲን ጉዳይ ምን ያስፈልገዋል ማለት ነው? በዚህ አይነት መረጃ የነብዩ መረጃ ያስፈልገዋል። ምክንያቱም እኔ ስሰግድ እንዳያችሁ ስገዱ። በሐጅ ፕሮግራም ሳይ خذوا عني مناسككم የሐጅ ስነ ስርዓታችሁ ከኔ ያዙ አሉ። አለበለዚያ ዝም ብለህ የምትሰራ ከሆነ ዋጋ የለውም ማለት ነው። ታዲያ ለዛ ከሆነማ ነብይ ለምን አስፈለገ? ለዚያም ነው እሳቸውም من أحدث في أمرنا هذا ما ليس منه فهو رد، من عمل عملا ليس عليه أمرنا فهو رد ያሉት። يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። አላህና መልእክተኛው ታዘዙ። አይ ብላችሁ ዝም ብላችሁ የምትሆነ ولا تبطلوا أعمالكم ስራችሁ አታበላሹ፣ አይ ይበላሻል ማለት ነው። ማትታዘዝ ከሆነ እነሱ እንዳዘዙ ማሰራ ከሆነ በራስህ ፍላጎት እንደፈለክ የምታደርግ ከሆነ ስራ ይበላሻል ማለት ነው። قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። እነሱ ያሳምሩ ይመስላቸዋል፣ የሰሩ ይመስላቸዋል፣ ነገር ግን ስራቸው ضل سعيهم في الحياة الدنيا እንዳይሆንብን ጥንቃቄ ማድረግ ያስፈልጋል ማለት ነው። ዒልም ያስፈልጋል፣ እውቀት ያስፈልጋል። ምክንያቱም ዲናችን የእውቀት የዕልም ዲን ነው፣ የዕልም ዲን ነው። وإلى قارئ بيان ذلك። ስለዚህ በያኑ ይኸው በዚህ ይጀምራል ማለት ነው። አንድ ብለው ለቃሪው እንግዲህ بيان ذلك ለዚህ ነገር ማብራሪያው ይኸው እያሉ ለእያንዳንዱ አንባቢ ማብራሪያውና ይኸው እያሉ ነው ማለት ነው። አንደኛ يسبغ الوضوء፣ ውዱእ ከውዱእ ይጀምራል። ምክንያቱም የሶላት ሸርጥ አለው። ሸርጥ ማለት ከሶላቱ በፊት መስፈርት ቅድሚያ መሟላት ያለበት ነገር ማለት ነው። ሽሩጡ ሶላት ስንት ናቸው? تسعة መሐፈዝ አለብን። ብዙ ቦታ ቀርተናቸዋል። الواجبات ላይ كذلك شروط الصلاة ላይ ሌሎችም ላይ ማለት ነው። شروط الصلاة تسعة: الإسلام، العقل، التمييز، رفع الحدث، إزالة النجاسة، وستر العورة، ودخول الوقت، واستقبال القبلة، والنية። እነዚህ ሸርጥ ቅድመ ሁኔታ ናቸው፣ ቀድሞ መገኘት አለባቸው። ከዚያ ውስጥ አንዱ رفع الحدث ነው። ሐደትን ማንሳት حدث الأكبر ሊሆን ይችላል፣ أصغر። أكبر ትጥበት የሚያስፈልገው፣ أصغر በውዱእ የሚነሳ ጀናባ ትጥበት ያስፈልገዋል፣ ሐይድ ትጥበት ያስፈልገዋል፣ ኒፋሳ ልክ እንደዚሁ። وكذلك ውዱ መፍታት بالريح ወይም ደግሞ በሌላ ለነሱ ደግሞ ውዱ ያስፈልጋቸዋል። ስለዚህ رفع الحدث። ስለዚህ ውዱእ يسبغ ባይሆን ውዱእ ራሱ يسبغ الوضوء ይሄም ትኩረት ይሻል። እንደው ቧንቧው ፋ አድርጎ ከፍቶ ጣል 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 ዝም ብሎ ነካ ነካ ላ፣ በትክክል ኢስባግ ማለት ድካ ማድረስ ማለት ነው። ውዱ ስታደርግ በታዘዝከው መልኩ ድካ አድርሰህ በትክክል በታዘዝከው መልኩ ውዱ ማድረግ። ያ ደግሞ እንዴት ነው? እዚሁ ላይ ይጠቀሳል። ኢስባግ ማለት ያ ነው። ድካ አድርሶ በትክክል ማድረግ ማለት ነው። ውዱኡን ማለት ነው። وهو እሱም أن يتوضأ ውዱእ ሊያደርግ ማድረጉ ነው። كما أمره الله እዚህ ላይ ጠቀሰው አላህ እንዳዘዘው፣ አንተ እንደፈለከው ሳይሆን አላህ እንዳዘዘው ማለት ነው። ነብዩ عليه الصلاة والسلام እንዳሳዩት ስታደርግ ነው إسباغ الوضوء ተገኘ የሚባለው። إسباغ الوضوء የሚገኘው የዚህን ጊዜ ነው። አላህ እንዳዘዘው ነብዩ عليه الصلاة والسلام እንዳሳዩት ሲሆን إسباغ الوضوء ይባላል። ውዱእን አሳምሮ ማድረግ፣ አስተካክሎ ማድረግ የሶላት ጅማሬ ያ ነው። ሶላትህ የሚጀምረው ከዚያ ቦታ ነው። ምክንያቱም እዛ ቦታ ላይ በትክክል የማታደርግ ከሆነ ከዚያ በኋላ ብትሰግደው ዋጋ የለውም። إسباغ الوضوء አስፈላጊ ነው። الطهور شطر الإيمان ሐዲሱ ላይ መቃል ይዘው ልቻ الله أعلم። فيحسن الوضوء ውዱእን ማሳመር ራሱ ትልቅ አጅር አለው፣ ዒባዳ ነው ማለት ነው። وهو ውዱእ በራሱ ዒባዳ ነው። ይሄን እናውቃለን። ውዱእ ዒባዳ ነው፣ ዒባዳ ነው። ስለዚህ ውዱእ ስናደርግ ትኩረት ይሻል ማለት ነው። وهو أن يتوضأ كما أمره الله። إسباغ الوضوء ማለት ልክ አላህ እንዳዘዘው ማድረግ ነው። عملا بقوله ይህም የሚያደርገው عملا ተግባራዊ ለማድረግ ማለት ነው፣ ስራ ላይ ለመዋል። بقوله በዚህ በነብዩ በአላህ Subhanahu Wa Ta'ala ንግግር سبحانه وتعالى ጥራትና ጥራት የተገባውና ከፍ ያለው ጌታችን በአላህ ንግግር ተግባራዊ ለማድረግ። አላህ ምን አለ? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين إلى آخر الآية። يا أيها الذين آمنوا እናንተ ያመናችሁ አማኞች ሆይ إذا قمتم በቆማችሁ ጊዜ إلى الصلاة ወደ ሶላት በቆማችሁ ጊዜ فاغسلوا እጠቡ وجوهكم ፊቶቻችሁን እጠቡ وأيديكم እጆቻችሁንም እጠቡ إلى المرافق እስከ ክርኖች ድረስ እስከ ክርኖቻችሁ ድረስ እጆቻችሁን እጠቡ። وامسحوا እበሱ፣ برءوسكم ራሶቻችሁ ጭንቅላቶቻችሁ እበሱ። وأرجلكم እግራችሁ እጠቡ፣ إلى الكعبين እስከ ቁርጭምጭሚት ድረስ፣ እስከ ቁርጭምጭሚታችሁ ድረስ እግራችሁ እጠቡ። وامسحوا برءوسكم ጭንቅላታችሁ ራሳችሁ ደግሞ አብሱ። እንዲሁም فاغسلوا وجوهكم وأيديكم إلى المرافق ፊቶቻችሁ እጠቡ። فاغسلوا وجوهكم ፊቶቻችሁ እጠቡ፣ وأيديكم እጆቻችሁን እጠቡ። ባይሆን እጆቻችሁ إلى المرافق እስከ ክርን ድረስ፣ እስከ ክርኖቻችሁ ድረስ እጠቡ። وامسحوا برءوسكم ጭንቅላቶቻችሁ ደግሞ አብሱ። ከፊት ትጀምራለህ፣ ከፀጉር ከሚበቅልበት እጅህ ጣቶችን ገጠም አድርገህ ውሃ አድርገህ ማለት በእጅህ ውስጥ በመዳፍህ ማለት ነው ወደ ኋላ ትወስዳለህ እስከ ኋለኛው ፀጉር ድረስ፣ እስከ ግንባር ድረስ፣ ያኔ ማጅራት ድረስ። ከዚያ መልሰህ ወደፊት ትመልሰዋለህ። ያ ነው ማበስ ከነቢዩ የተገኘው ይሄ ነው። ወአርጁለኩም እግሮቻችሁን እጠቡ። ይሄ እጠቡ የሚለው ነው። አብሱ እጠቡ። ወአርጁለ ማጦፍ የሚሆነው ፈግሲሉ ውጁሀኩም፣ ውጁሀኩም እንዳለው በሱ ላይ ነው ማጥፍ የሚሆነው። ኢለል ከዕበይኒ እስከ ቁርጭምጭሚታቸው ድረስ ይላል። طيب አሁን እዚህ የቁርአን አንቀጽ በውዱእ እያዘዘ ነው። ኢዛ ቁምቱም ኢለ ሰላት። እነዚህ እንግዲህ የውዱእ ምኖች ናቸው? ዋጅባቶች እንትኖች ናቸው አይደል? ፊት ማጠብ፣ እጅ ማጠብ፣ ጭንቅላት ማበስ፣ እግር ማጠብ። እነዚህ አራት ነገራቶች ወሳኝ ናቸው፣ የውዱእ እንትኖች ናቸው። ስለዚህ አላህ በዚህ ያዘዘ ማለት ነው። ኢዛ ቁምቱም ኢለ ሰላት ወደ ሰላት በቆማችሁ ጊዜ ነው። ወደ ሰላት በቆማችሁ ጊዜ ነው ውዱ የሚደረገው። ወደ ሰላት በቆምክ ጊዜ ነው ከመቆም በፊት ነው? ከመቆም በፊት ነው። ኢላ ቢማዕና ማዓ ነው ይላሉ። ይሄ ወአይዲየኩም ኢለል መራፊቅ የሚለው ላይ ነው። ባይሆን ግን እዚህ ጋር ኢዛ ቁምቱ ኢለ ሰላት ማለት አይ ኢዛ አረድቱም القيام ኢለ الصلاة ማለት ነው። እዚህ ጋር አይደለም ኢላ ቢማዕና ማዓ የምትሉት፣ እሱ ቀጣይ ነው እነግራችኋለሁ። ኢዛ ቁምቱም በቆማችሁ ጊዜ አይ ኢዛ አረድቱ ማለት ነው በፈለጋችሁ ጊዜ፣ አይ መቆምን በፈለጋችሁ ጊዜ እንጂ ከቆምክ በኋላማ እንዴት ውዱ ታደርጋለህ? ከመቆምህ በፊት ነው። ስለዚህ ኢዛ አረድቱም ልክ ቁርአን ላይ ምን እንዳለ አላህ ኢዛ ቀረአተ القرآن ፈስተዒዝ ቢላህ፣ ቁርአን በቀራህ ጊዜ ፈስተዒዝ ቢላህ በአላህ ተጠበቅ። መቼ ነው? አይ ኢዛ አረድተ القراءة ቂራአት መቅራትን በፈለግ ጊዜ ማለት ነው። እዚህ ጋርም ልክ እንደዚህ ውዱ ያኔ ሰላት መስገድ በቆም በፈለጋችሁ ጊዜ ኢዛ ቁምቱም ኢለ الصلاة ፈግሲሉ ትእዛዝ ነው ይሄ። ፈግሲሉ እጠቡ ምን ፊቶቻችሁ ምናምን ውዱ ማለት ነው። ስለዚህ ትእዛዝ አምር ምንድነው? للوجوب ነው። እንደሚታወቀው الأمر للوجوب إلا بقرينة يعني يصرفه عنه ከሱ ዞር የሚያደርገው ከውጁብነት ዞር የሚያስደርግ ሙባህ ወይም ደግሞ ሌላ መሆኑ የሚገልጽ ቀሪና ወይም ደግሞ ሌላ መረጃ እስካልተገኘ ድረስ ትእዛዝ ምንጊዜም የሚጠቁመው በምንድን ነው? በግዴታነት ነው። ስለዚህ ፈግሲሉ ውጁሀኩም። ስለዚህ ውዱ ማድረግ ለእያንዳንዱ ሶላት አሁን ዛሂሩ አያው ካየን ግዴታ እንደሆነ የሚጠቁመው ለእያንዳንዱ ሶላት፣ ለዙሁር ውዱ ማድረግ፣ ለአስር ውዱ ማድረግ፣ ለመግሪብ ውዱ ማድረግ፣ ለኢሻ ውዱ ማድረግ፣ ለፈጅር ውዱ ማድረግ፣ ለእያንዳንዱ። ምክንያቱም እያንዳንዱ መቆም ባሰብክ ጊዜ ውዱ ማድረግ ግዴታ እንደሆነ ያሳያል። ምክንያቱም ፈግሲሉ እጠቡ ነው በትእዛዝ ነው። ስለዚህ እያንዳንዱ ሶላት ልትቆም ባሰብክ ጊዜ ውዱ ማድረግ ያሲዛ ዛሂሩ የቁርአኑ አንቀጽ ማለት ነው። ነገር ግን የነብዩ ተግባርና ሌላ የነብዩ ሐዲሶች ግን ይሄ በእያንዳንዱ ሶላት ላይ እያንዳንዱ ላይ ውዱእ ማድረግን ግዴታ እንዳልሆነ ግን ያሳያል። ያ ያሳየናል። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም የአንድ ሰው ሶላት ተቀባይነት የማያገኘው ላ የቅበሉ ላሁ ሰላት አሐዲኩም ኢዛ አሕደሰ ነው ያሉት። በቃ ውዱእ ከፈታ እንግዲህ ውዱእ እስካልፈታ ድረስ ለእያንዳንዱ ሶላት ውዱእ የማድረግ ግዴታ የለበትም። ውዱእ ከፈታ ግን ለእያንዳንዱ ሶላት ውዱእ ማድረግ ግዴታ ነው። ውዱእ እንደሌለው ቢሰግድ ሰውየው ይከፍራል አይከፍርም? በዑለሞች መካከል ኺላፍ አለ። ከፊሎቹ ይከፍራል አሉ። ለምን? እስቴዛ ነው፣ እየተጫወተ ነው። በዚህ በዲን በትልቅ በዲን እስላም በሆነው በትልቅ ጉዳይ በሶላት ላይ እየተጫወተ ነው። ስለዚህ ቀጥታ ሰውየው ውዱእ እንደሌለው እያወቀ የሚሰግድ ከሆነ እስቲህዛ ነው፣ እያሾፈ እያላገጠ ነው፣ ከእስልምና ይወጣል ብለዋል። ጅምሁሮቹ ደግሞ አይወጣም ብለዋል። ግን ለከባድ ቅጣት የተዳረገ ይሆናል። ምናልባት ሐላል ነው እስካለ ድረስ ካለ አዎ፣ አይ ያለ ውዱ መስገድ ይፈቀዳል ይቻላል ያለ ከሆነ አዎ ይወጣል ከእስልምና። ግን እስካላለ ድረስ ይፈቀዳል እስካላለ ድረስ ውዱ እንደሌለው እያወቀ ቢሰግድ ከእስልምና አይወጣም። ነገር ግን ለከባድ ቅጣት ከባድ ከባድ የሆነ ጥፋት የተዳረገ ሰው ነው ብሎ ይላሉ ማለት ነው። ስለዚህ ውዱ ግድ ነው። ስለዚህ ውዱ ግድ የሚሆነው ውዱ ከፈታ ነው ማለት ነው። ኢዛ አሕደሰ ካሉ ነው። ወኢላ ትእዛዙ እዚህ ጋር የሚሆነው ምንድነው? መንዱብ የተወደደ መሆኑ የሚያሳይ ነው ማለት ነው። እንደገና ነቢዩ ዓለይሂ ሰላቱ ወሰላም በተግባራቸው አሳይተዋል። የውሙል ኸንደቅ፣ የኸንደቅ ዘመቻ ጊዜ የዛን ቀን ነቢዩ ዓለይሂ ሰላም አራት ሰላቶች በአንድ ውዱእ ሰግደዋል። ወከዛሊከ የውም ፈተሐ መካ፣ መካ የከፈቱበት ቀንም ደግሞ ነቢዩ ዓለይሂ ሰላም ብዙ ሰላቶችን በአንድ ውዱእ ሰግደዋል። ስለዚህ ይቻላል ማለት ነው። ለእያንዳንዱ ሰላት ውዱእ ማድረግ ግዴታ አይደለም ማለት ነው። ግን ውዱእ መጀደድስ፣ ውዱእ እያለ ውዱእ መጀደድ፣ አንድ ሰው ውዱእ አለ ውዱእ መጀደድ፣ ይሄ ሱና የተደነገገ ነው። ግን ሙስተሐብ በሚሆነው ለአንድ ሰው መቼ ነው? የመጀመሪያው ውዱእ አድርጎ ከዚያ በኋላ ሌላ ውዱእ በዚያ ቀጣይ ውዱእ ከማድረጉ በፊት እያለው ከመጀደዱ በፊት የሆነ ሶላት ከሰገደ በኋላ በሆነ በሶላት ወይም በኢባዳ ካደረገበት ነው እንጂ ዝም ብሎ አሁን ውዱእ አለው ከዛ በኋላ አሁን ሄዶ ዝም ብሎ ምንም ሳያደርግበት ያ ውዱእ ምንም ኢባዳ ሳይፈጽምበት አሁን ሄዶ ውዱእ የሚያደርግ ከሆነ ይሄ እንደውም ሸይኹል ኢስላም ኢብኑ ተይሚያ እንዳለው ቢድዓ ሊሆን ይችላል። ይሄ ቢድዓ ነው፣ መሰረት የለውም። ውዱእ እያለው ውዱእ አለው ምንም ኢባዳ አልፈጸመም፣ ዝም ብሎ ተነስቶ አሁንም ውዱእ ይጀድዳል፣ አሁንም ውዱእ አለው ተነስቶ ውዱእ ይጀድዳል። ይሄ ቢድዓ ነው። ግን ውዱእ አድርጓል፣ የሆነ ሰግዶበታል፣ ኢባዳ አድርጎበታል። ከዚያ ወደ ውዱእ ጀደደ። ስለዚህ በሁለቱ ውዱኦች መካከል ኢባዳ አስገኘ ማለት ሶላት አስገኘ ከሰገደበት የዚህን ጊዜ ሙስተሐብ ይሆንለታል ብሏል ማለት ዑለሞች። ካልሆነ ግን ቅድም ባልነው መልክ ይሆናል። ነገር ግን ሐዲስ አለ ኢብኑ ዑመር ረዲየላሁ ዐንሁ ያስተላለፈው ረዲየላሁ ዐንሁማ መን ተወደአ ዐላ ጡህሪ ከተበ ላሁ ለሁ 10 ሐሰናት የሚል ሐዲስ አለ። ውዱእ ያደረገ ውዱእ እያለ ውዱእ ያደረገ 10 ሐሰን አላህ ይጽፍለታል። ሐዲሱ ግን ضعيف ነው፣ ضعيف ነው። ሌላም አለ ልክ እንደዚሁ ይሄን የሚገልጽ ማለት ነው። አልውዱእ ዐለ الوضوء ኑሩን ዐለ ኑር፣ በውዱእ ላይ ውዱእ ማድረግ ልክ በብርሃን ላይ ብርሃን እንደሆነ የሚገልጽ ማለት ነው። ይሄም ضعيف ነው ማለት ነው። ስለዚህ መጀደድ ይቻላል። ለእያንዳንዱ ሶላት ግዴታ ውዱእ ማድረግ ግዴታ አይደለም። የቁርአኑ አንቀጽ ዛሂሩ የሚያሳየው ያ ቢሆንም ምክንያቱም ለመቆም ባሰባችሁ ጊዜ ለእያንዳንዱ ሶላት መቆም ስታስብ ፈግሲሉ ውጁሀኩም አይ ውዱእን አድርጉ። ስለዚህ ለእያንዳንዱ ሶላት መቆም ስታስብ ውዱእ ማድረግ ግዴታ ይልሃል ማለት ነው። አምር ምክንያቱም ፈግሲሉ ትእዛዝ ነው። ትእዛዝ ደግሞ ሌላ ግዴታ መሆኑ ከዚያ ትእዛዝ ግዴታ ከመሆን የሚያወጣው ነገር እስካልተገኘ ድረስ ግዴታ መሆኑ ይጠቁማል። ግን ይሄ ከግዴታነት ያወጣው ነገር ምን አገኘ? የነብዩ ተግባርና የእሳቸው ሐዲስ አገኘ። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ለእያንዳንዱ ሶላት ውዱእ ማድረግ ያለበት ማን ነው? ኢዛ አሕደተ ነው። ተቀባይነት አያገኝም። ውዱእ ሰላቱም ተቀባይነት ስለማያገኝ ሐደት ካስገኘ ነው። ወኢላ ግን መጀደድ ይቻላል። ሙስተሐብ የሚሆንለት በሁለቱ ውዱኦች አንደኛው አድርጎ ቀጣዩ ከመጀደዱ በፊት በመሃል ባለው በመጀመሪያው ውዱእ የሆነ ሶላት ከሰገደበት የዚህን ጊዜ የተወደደ ይሆንለታል። ከዚያ ውጪ ግን ዝም ብሎ ግን ምንም ሳያደርግበት ከሆነ ሸይኹል ኢስላም ኢብኑ ተይሚያ እንዳለው ቢድዓ ሊሆን ይችላል። طيب ፈግሲሉ ውጁሀኩም ወአይዲየኩም ኢለል መራፊቅ እዚህ ጋር ነው። ኢላ ቢማዕና ማዕ ፊቶቻችሁ እጠቡ። ፊት ሲባል እስከየት ነው የሚታጠበው? ሐዱል ወጅህ፣ ሐዱል ወጅህ በርዝመት ያኔ ከላይ ሚን መናቢት ሸዕር የፀጉር መብቀያ ማለት የጭንቅላታችን የፀጉር መብቀያ ከላይ ከዚያ ጀምሮ ኢላ ሙንተሀ ዚቅን እስከ ታችኛው አገጫችን እስኪያልቅበት ድረስ ያለው የውዱ ፊታችን ርዝመት ነው። አርድ አግድሙ ደግሞ የሁለቱ ጆሮአችን ጫፎች ማለት ነው። እስከዚያ ድረስ ነው የሚታጠበው። አንዳንዱ ውዱ ሲያደርግ እስከ ጭንቅላቱ ያዞራል። በዛ እጁ ውዱ ሊያደርግ ባነሳው ውሃ ወስዶ ጭንቅላቱ ጆሮ እስከ ማጅራቱ አንገቱ ድረስ እዚህ ወርዶ እንደዛ ያደርጋል። እንደዛ የለም። ቅድም ያልነው በቃ ይሄ ክቡ ማለት ነው። ያ ነው የሚያጥበው አንድ ሰው። ወአይዲኩም ኢለል መራፊቅ እጆቻችሁም እስከ ቁርጭምጭሚት ሳይሆን ከቁርጭምጭሚት ጋር እስከ ቁርጭምጭሚት ነው የሚያሳየው። ኢላ እስከ በቃ እስከ ቁርጭምጭሚት ጫፍ ድረስ ካጠበ ሳይሆን ኢላ ቢማዕና ማዕ ነው። አይ ማዓል መራፊቂ ያኒ ክርን መራፊቅ ቁርጭምጭሚት ክር ነው። እስከ ክርን ሳይሆን ከክርኑ ጋር አንድ ላይ ክርኑ መታጠብ አለበት። ኢላ ቢማዕና ማዕ ነው። ልክ አላህ Subhanahu Wa Ta'ala በቁርአን ላይ ወላ ተእኩሉ አምዋለሁም ኢላ አምዋሊኩም እንዳለ ማለት አይ ወላ ተእኩሉ አምዋለሁም ማዕ አምዋሊኩም ገንዘቦቻችሁ ጋር የነሱ የቲሞችን ገንዘብ አትብሉ እንዳለው ማለት ነው። እዛ ላይ ኢላ አይ ቢማዕና ማዕ ነው ማለት ነው። ስለዚህ ልክ እዚህ ጋርም እንደዚሁ ወአይዲየኩም ማዕ አልመራፊቅ እስከ ማዕ ከምን ጋር ክርን ጋር ማለት ነው። ከዚያ ማሳለፍ እስከ ክንድ ላይ ማውጣት እስከ ላይ ድረስ እስከ ጡንቻ አልፎ ላይ ድረስ ያ የለም ማለት አቡ ሁረይራ ያለው ቢኖርም ነገር ግን ይኸው አላህ ያለን እስከዚህ ድረስ ነው። በቃ ከዚያ ማለት የለም። አላህ እስከ ምን ከቁርጭምጭም እስከ ከክርን ጋር በቃ ከዛ አያልፍም ማለት ነው። ከዛ አሳልፎ ወደ ላይ ማድረጉም ይሄም ትክክል አይደለም ማለት ነው።
وامسحوا برؤوسكم وكذلك ጭንቅላቶቻችሁም አብሱ። ጭንቅላት የሚታበሰው ቅድም እንዳየነው ማለት ነው። አንድ ሰው ውሃ ያደርጋል በዚያ እጁ ማለት ነው፣ ይይዝና በሁለቱም እጆች በቀኝ በግራ ይሄ ጭንቅላቱ ላይ የጭንቅላቱ ያኔ የግንባሩ ፀጉር መብቂያ ከሱ ይጀምራል። እንደዚህ ጣቶቹ ገጥሞ ማለት ነው። የሁለቱም ጣቶቹ እጅ ፊት ለፊቱ ግንባሩ ላይ ገጥሞ ከዚያ ወደ ኋላ ይዞ ሁለቱም እጆቹ ይዞ ይሄዳል። ከዚያ በኋላ ከዚያው ተመልሶ እስከ ግንባሩ መጨረሻ ድረስ ማለት እስከ ፀጉሩ መብቂያ መጨረሻ ድረስ ይዞት ይሄዳል። ከዚያ እዚያው እንዳለ መልሶ መጀመሪያ እስከጀመረበት በኩል ያመጣዋል። አለቀ። ልክ አንዳንድ የሚያደርገው ቀኝ ግራ እጃቸው ላይ ውሃ ያደርጉና በቀኝ እጃቸው ጣት እንደዚህ አድርግ እንዲህ ውሃ በሁለት ጣታቸው እንዲነካ ያደርጉና ጭንቅላታቸው ፊት ለፊት ያለው ፀጉራቸው ብቻ ነካ፣ ሁለት ሶስት ፀጉራቸው ነካ ነካ አድርገው ይተዋሉ። ይህ አይደለም፣ ይህ አይደለም። ትክክለኛው ከነብዩ የተገኘው ይሄ ነው። ነብዩ እንደዛ ያደርጉ ነበር። ይህ ፊቅህ መዛሂቦች ብዙ ነገር ሊሉ ይችላሉ። ግን ይኸው እዚህ ጋር ነው ጭንቅላታቸው አብሱ። በቃ ጭንቅላታችን ቅድም ያየነው ይሄንን ነው። ሙሉ እናብሳለን። ከነብዩም የተገኘው ይሄ ነው እንጂ ግማሽ ፀጉራቸውን ብቻ ያን ይሄንን ከፊል ክፍል ያለው ሶስት ወይ አራት ፀጉር ብቻ አበስ ያደርጉ ነበር የሚለው አይደለም ማለት ነው። ወአርጁለኩም እንዲሁ እግሮቻችሁ መጠቡ ኢለል ከዕበይን እስከ ቁርጭምጭሚት አይ ማዓል ከዕበይን ከቁርጭምጭሚት ጋር ማለት ነው። አንድ ላይ ቁርጭምጭሚቱም ይታጠባል ማለት ነው። ይታጠባል ማለት። ስለዚህ አንድ ሰው እስከ ቁርጭምጭሚት ለምሳሌ በኹፍ ማበስ የፈለገ የሆነ ሰው መልበስ ያለበት ከቁርጭምጭሚቱ የሚሸፍን የሆነ ካልሲ ነው ማለት ነው። ምክንያቱም ያ ውዱ የሚደረገው አካል መሸፈን አለበት ያብስበት ዘንድ። ስለዚህ ከዚያ በታች የሆነ አንዳንድ አጫጭር የሆኑ ካልሲዎች አሉ፣ በእነሱ አያብስም ማለት ነው። ወአርጅለኩም ኢለል ከዕበይን በዚህ መልኩ ውዱእ አድርጉ ብሎ አለን ማለት። ስለዚህ ኢስባግ ውዱእ ማለት ይሄ ነው። አላህ እንዳዘዘ ውዱእ ማድረግ ማለት ይሄ ነው ማለት ነው። እግሩን ያጥባል ይጨርሳል ማለት ነው። ወቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላምም ብለዋል፣ ላ ትቅበሉ ተቀባይነት አታገኝም፣ ሰላቱን አንዲት ሰላት አላህ ዘንድ ተቀባይነት አታገኝም፣ ቢገይሪ ጠሁር አይ ቢገይሪ ውዱእ ያለ ውዱእ ተቀባይነት አታገኝም። ውዱእ ካፈረሰ የለም ሰላቱ ማቋረጥ ነው ያለበት። ሀታ እዛ ላይ ሆኖ ራሱ ቢፈርስበት ያለ ጠሁር የለም፣ ሺህ ጊዜ ቢሰግደው አላህ አይቀበለውም። ወላ ሰደቃ ሰደቃንም እንደዚሁ የለም፣ አላህ ዘንድ ተቀባይነት የለውም። ሚን ጉሉል ከጉሉል ከተሰረቀ ገንዘብ። ጉሉል ብሎ ማለት ቢገይን ቢደም الغين ጉ ተብሎ ማለት የሚነበበው ጉሉል ማለት ያኔ ሰሪቃ ሚን ማል الغنيمة قبل القسمة ማለት ነው። ከመከፋፈሉ በፊት የምርኮ ገንዘብ መውሰድ ማለት ነው። እንግዲህ ምርኮ ከተገኘ በኋላ ምን ይደረጋል? በታጋዮቹ መካከል ይከፋፈላል፣ ይሰበሰብና ይከፋፈላል። ከዚያ ከመሰብሰቡ በፊት ያኔ ተሰብስቦ ከመከፋፈሉ በፊት ለራሱ የሆነ ነገር ያስቀራል። ያ ጉሉል ይባላል። ያን አድርጎ ሰደቃ የለም፣ የተሰረቀ ነው። የራሱ አይደለም የሰው ሐቅ ነው። ስለዚህ በዚህም ሰደቃ የለም አሉ። طيب رواه مسلم في صحيح مسلم صحيح ላይ ዘግቦታል። وقوله صلى الله عليه وسلم እንዲሁ ነቢ عليه الصلاة والسلام አንድ የተናገሩት ሐዲስ አለ። ለዚያም للذي ለዚያ ሰው የተናገሩት አሳአ ያበላሸ ሆነ ሰላተሁ ሰላቱን ያበላሸ ያስከፋ ሰላቱን ያበላሸ ለሆነ ሰውዬ ሙሲኡ ሶላ ይባላል ሰውየው ማለት ነው። ቅድም ያልነው ሰውዬ ማለት ነው። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ቁጭ ብለው ሳለ የሆነ ሰው ገባ። ከዚያ በኋላ ጠቅጠቅ አድርጎ ቅድም ባየነው መልኩ ሰገደ ማለት ነው። ሰገደ። ከዚያ ሰላም አለይኩም አላቸው ለነቢ ዓለይሂ ሰላቱ ሰላምታ ቀረበ። ወዓለይከ ሰላም አሉ። ሰላምታ መልሱለትና ምን አሉት? እርጂዕ ተመለስ አሉት። ፈሰሊ ስገድ፣ ፈኢነከ ለም ቱሰሊ አልሰገድክም አሉት። ይሄ ሰላት እንደ ሰላት አይቆጠርም፣ መስፈርት አላሟላ ብዙ ነገር አለ። አሁን መጣና ሰገደ። አሁንም ሰላም ከዛ እርጂዕ ፈሰሊ ፈኢነከ ለም ቱሰሊ። ከዛ ካመላለሱ በኋላ ምን አለ? ወለዚ በዓተከ ቢልሐቅ ማ አሕሲኑ ገይረሁ አለ። በእውነት በሐቅ በላከህ ጌታ በአላህ ምን አለን? ከዚህ በላይ ማሳመራች በቃ አቅም ይሄ ነው፣ ስለ ሰላት ያለኝ እውቀት ይሄ ነው፣ ከዚህ በላይ ማሳመር አልችልም አላቸው። ከዛ ነቢ ዓለይሂ ሰላቱ ይሄ ምክር መከሩት። ኢዛ ቁምተ መጀመሪያ ምን አሉት? ኢዛ ቁምተ መቆም በፈለክ ጊዜ ኢላ ሰላት ወደ ሰላት መቆም በፈለክ ጊዜ ፈአስቢግ الوضوء ዝም ብሎ ውዱእ አድርግ አለ። ፈተወضአ الوضوء አላሉትም። ፈአስቢግ ልክ አላህ ባዘዘው መልኩ በትክክል ልክ አይደረሰ የሆነ ውዱእ አድርግ አሉት። ውዱእ አድርግ ብለው መከሩት ማለት። ስለዚህ እነዚህ ሐዲሶች ሁሉ የሚያሳዩት ምንድነው? ውዱእ ለሰላት ሸርጥ መስፈርት እንደሆነና እንዲሁም ደግሞ ማለት ነው ውዱአችን ኢስባግ አላህ ባዘዘው መልኩ በትክክል በተፈለገበት መልኩ መሆን እንዳለበት ነው ማለት ነው። نكتفي بهذا القدر وصلى الله على نبينا محمد وعلى آله وأصحابه أجمعين.